ጤና ይስጥልኝ። ይህ ኢትዮ ሚረር ነው። በትግራይና በመላው ኢትዮጵያ የተካሄዱት ጦርነቶች በመቶ ሺዎች ለሚቆጠሩ ሰዎች እልቂት ምክንያት ከመሆኑም በተጨማሪ ከፍተኛ ቁጥር ያላቸው ሰዎችን ለመፈናቀልና ለስደት ዳርጓል። ከዚህም አስከፊው ነገር የማይሽር ጠባሳ በእያንዳንዱ ቤት ትቷል። ይህንንና ሌሎችን በጥቂቱ የምንዳስስበት ሪፖርት ነው። አብራችሁን ቆዩ። የጦርነት፣ የመፈናቀልና የስደት አዙሪት በትግራይ። በትግራይ የተካሄደው ጦርነት በመቶ ሺዎች ለሚቆጠሩ ሰዎች እልቂት ምክንያት ከመሆኑ በተጨማሪ ከፍተኛ ቁጥር ያላቸው ሰዎችን ለመፈናቀልና ለስደት ዳርጓል። ከነዚህም መካከል የማሾ ጸጋይ ቤተሰቦችን መፈናቀልና ስደት፣ ረሃብና ሞት አንድ ጊዜ ብቻ ሳይሆን ሶስት ጊዜ ተፈራርቀውበታል። ከ40 ዓመታት በፊት በኢትዮጵያ በተከሰተው ረሃብና በወቅቱ በነበረው የእርስ በርስ ጦርነት ምክንያት ማሾ በ1977 ዓ.ም ወደ ሱዳን ተሰደደች። በዚሁ ጊዜም የማሾ ወንድም ብርሃንም ከወላጆቹ ጋር ወደ ሱዳን ተሰደው ነበር። ማሾ ጦርነቱ ሲያበቃ በ1988 ዓ.ም ወደ ትግራይ ተመልሳ ኑሮዋን ሁመራ ውስጥ ስትመራ ወንድሞቿን ግን በሕይወት አላገኛቻቸውም ነበር። ሁሉም በጦርነት ሞተው ነበር። ወንድሟ ግን ወደ አገሩ ሳይመለስ ሱዳን ውስጥ ትዳር መስርቶ ሁለት ልጆች ከወለደ በኋላ በህመም ምክንያት ወደ አገራቸው ሳይመለሱ እዛው ፖርት ሱዳን ውስጥ አረፉ። በስደት እና በጦርነት ቤተሰቦቿን ያጣችው ማሾ ለሁለቱ የወንድሞቿ ልጆች አክስት በመሆኗ ወላጆቻቸውን በስደት አገር ያጡት ሕፃናት ከሱዳን አስመጥታ የማሳደጉን ኃላፊነት ወሰደች። ወደ አገሯ ተመልሳ ሁመራ ውስጥ ትዳር መስርታ ኑሯን ለማሸነፍና የወንድሟን ልጆች ለማሳደግ በቀን ስራ፣ በንግድና በቻለችው ሁሉ ትታትር ነበር። ነገር ግን በ2013 ዓ.ም በትግራይ የተቀሰቀሰው ጦርነት ሌላ ቀውስ ይዞባት መጣ። ማሾ የራሷ አንድ ልጅ የነበራት ሲሆን ያሳደገቻቸው የወንድሟ ልጆች ሳምሪና ሄለንን ፈጽሞ ከልጇ ሳትነጥል ልጆቼ ነው የምትላቸው። በትግራይ ደም አፋሳሹ ጦርነት ከተቀሰቀሰ በኋላ ሁለት ሴት ልጆች የቤተሰባቸውን የቀደመ ዕጣ ተከተላቸው። ታላቅየዋ ሳምሪ ከትግራይ ኃይሎች ጋር ስትሰለፍ፣ ሄለን ደግሞ ወደ ሳውዲ አረቢያ ተሰደደች። በህገወጥ የሰዎች አዘዋዋሪዎች አማካኝነት ከሀገር የወጣችው የ17 ዓመቷ ሄለን አሁን በደላሎች ታግታ እንግልት እየደረሰባት መሆኑንና ለማስለቀቅ ከአቅም በላይ ገንዘብ እንደተጠየቀች ማሾ ትናገራለች። ማሾ ቤተሰብ የሌሎቹንም ኑሮ ያወደመና ሕይወታቸውን ያመሰቃቀለ ጦርነት ከመከሰቱ በፊት ልጆቼ ተምረው ተመርቀው ስራ ይይዙልኛል፣ ለራሳቸው ተርፈው እኔንም ይጦሩኛል ብዬ ተስፋ አድርጌ ነበር ትላለች። ይሁን እንጂ ልጆቿ ከትምህርታቸውና ከወደፊት ተስፋቸው ተስተጓጉለው ወደ ጦርነትና ወደ ስደት በማምራታቸው ተስፋዋ ጨነገፈ። ማሾም ከእርሷ ጀምሮ ቤተሰቧ በማያባራ የጦርነት መፈናቀል፣ የስደትና የእንግልት ሰለባ መሆናቸው በእጅጉ ያሳዝናታል። በትግራይ ጦርነት ከቆመ ከ2 ዓመት በላይ ቢሆንም አሁንም የወጣቶች ስደት አልተገታም። በተጨማሪም ከ1 ሚሊዮን በላይ ይሆናሉ የሚባሉ ከምዕራብ ትግራይ የተፈናቀሉ ሰዎች አሁንም በተፈናቃዮች መጠለያዎች ውስጥ ይገኛሉ። ጦርነቱን ባስቆመው የፕሪቶሪያ ስምምነት ተፈናቃዮች ወደ ቀያቸው ይመለሳሉ የሚል ሲሆን፣ ይህንን እውን በማድረግ በኩል የክልሉና የፌዴራል መንግስት አካላት የሚጠበቅባቸውን ያህል አልፈጸሙም በሚል ተስፋቸው እየተሟጠጠ መምጣቱን ቢቢሲ ያነጋገራቸው ተፈናቃዮችና የሰብአዊ መብት ተሟጋቾች ይናገራሉ። መቀለ ውስጥ በሚገኝ መጠለያ የምትገኘው ማሾ በከፍተኛ ችግር ውስጥ ከመሆኗ በተጨማሪ ከወራት በፊት በሕገ ወጥ መንገድ ወደ ስደት የወጣችው የ17 ዓመቷ ልጇ ሄለን ሁኔታ ሌላ ጭንቀት ፈጥሮባታል። ሕገወጥ የሰዎች አዘዋዋሪዎች ከየመንና ራጎ ከሚባል ስፍራ እየደወሉ ሄለን እንድትለቀቅ በተደጋጋሚ ከአቅሟ በላይ ገንዘብ እንድትከፍል እየጠየቋት ነው። ለዚህም ማሾ ገንዘብ ለማሰባሰብ በመቀሌ ጎዳናዎች እየለመነች ትገኛለች። ማን እንደወሰዳት አላውቅም። የመን ስትደርስ 115,000 ብር ክፈይ አሉኝ። ከዚያም ሰዎች ረድተውኝ ከፈልኩ። ወደ ራጎ ስትሄድ ተጨማሪ ገንዘብ ጠየቁኝ። እስከ 300 ሺህ ብር የሚደርስ ብር ጠየቁኝ። በየጊዜው መጠኑ ይጨምራል ትላለች ሄለን። ከመሰደዷ በፊት ወደ መኖሪያቸው የሚመለሱበትን ጊዜ በጉጉት ትጠብቅ እንደነበረ የምትናገረው ማሾ ተመለሰን የራሷን ስራ የመጀመር ፍላጎት ነበራት። በድንኳን ውስጥ እስከ መቼ ይዘለቃል ትለይ ነበረ። ማሾ በሐዘን ተሰብራ እያለቀሰች ለዚህ ሁላ ምስቅልቅል ጦርነቱ ምክንያት ነው ትላለች። ጦርነቱ ባይነሳ ይህ መፈናቀል አይፈጠርም ነበር። ልጄም ስደትን በፍጹም አታስበውም ነበር። ይሁን ሁሉ ስቃይ የፈጠረብኝ ይህ ጦርነት ነው ስትል ታማርራለች። አሁን ከአንድ ወር በላይ የሄለንን ድምፅ አልሰማችም። ራጎ በሳውዲ አረቢያ እና በየመን መካከል የሚገኝ ስደተኞች የሚሻገሩበት ድንበር ነው። በርካታ ኢትዮጵያውያን ስደተኞች በአካባቢው በታጣቂዎችና በወታደሮች እንደሚገደሉና እንደሚታሰሩ የመብት ድርጅት ሪፖርት ያመለክታል። ፈቂጦር ሀጎስ የስምንት ሰዎች ቤተሰብ አስተዳዳሪ ናቸው። በክረምት አርሰው በበጋ ወደ ገበያ የሚያቀርቡ ትጉህ ገበሬና ነጋዴ ነበሩ። ልጆቻቸው እስከ 12ኛ ክፍል ያስተማሩት አርሶ አደሩ የክረምት ወቅት መልካም ሲሆን ፀሐይ ወጥታ እስክትጠልቅ አርሰው ከ40 እስከ 100 ኩንታል በቆሎና ሰሊጥ ያገኙ ነበር። ጦርነቱ ሲቀሰቀስ ማይካድራ አካባቢ ተፈናቅለው መቀሌ በሚገኘው ሁለተኛ ደረጃ ትምህርት ቤት ውስጥ ተጠግተው የሚገኙት ፈቂጦ አሁን ለዕለት የሚጎርሱትን እርዳታ ለመጠባበቅ ከ40 ሰዎች ጋር በአንድ ክፍል ውስጥ ይኖራሉ። የነበረን ጸጋ አሁን ከየት ይገኛል በማለት በሕዝብ ላይ ለደረሰው ቀውስና ውድመት የክልሉን አመራሮች ተጠያቂ በማድረግ የፕሪቶሪያው ስምምነት ከተፈረመ በኋላ ብዙም ሳይቆይ ወደ ቀያቸው እንደሚመለሱ ተስፋ አድርገው እንደነበረ ይናገራሉ። አሁን ግን ወደ ቤታቸው የመመለስ ተስፋቸው እየተሟጠጠ ከመምጣቱ በተጨማሪ ሌላ ዙር አለመረጋጋት ወይም ጦርነት ሊፈጠር ይችላል የሚል ስጋት እየጨመረ መምጣቱን ፈቂጦርና ሌሎች ቢቢሲ ያነጋገራቸው ተፈናቃዮች ገልጸዋል። ከሌሎች ጋር እንዳጋጩን ሁሉ አሁን እርስ በርስ እንዳያጋጩን ነው የምንሰጋው። ባለፈው ሳናገናዘብ ግጭት ውስጥ እንድንገባ ያደረጉት ይበቃል። አብረን የምንኖር ገበሬዎች ነን ልንላቸው ይገባል። በባለፈው ጦርነት ጉዳት ያልደረሰበት የለም። ስለዚህ ህዝቡን ማጋጨት ይብቃችሁ ልንላቸው ይገባል ብለዋል። ከሰቲት ሁመራ መፈናቀላቸውን የሚናገሩት የ73 ዓመቱ አርሶ አደር አቶ ገብረመድህን ሀጎስ በጦርነቱ ምክንያት ግማሹ ቤተሰባቸው ወደ ሱዳን ተሰዷል። ከግብርና ስራቸው በየዓመቱ እስከ 65 ኩንታል ሰሊጥና እስከ 120 ኩንታል ማሽላ ያመርቱ የነበረ ሲሆን አምስት ልጆቻቸው በማስተማር ሁለቱ ስራ ጀምረው ነበር። ነገር ግን ጦርነቱ ሁሉንም ነገር አመሰቃቅሎት ንብረታቸውን አጥተው ቤተሰቦቻቸው ለስደትና ለመፈናቀል ተዳረገ። አሁን በልጆቼ ናፍቆትና በችግር ውስጥ ነው ያለሁት፣ በሞትና በሕይወት መካከል ነው እየኖርኩ ያለሁት በማለት በምሬት የሚናገሩት አቶ ገብረመድህን ለጦርነቱ ሲቆም በአጭር ጊዜ ወደ ቤታቸው እንደሚመለሱ ተስፋ ቢያደርጉም ሊሳካ አልቻለም። ሁሉም ሰው በስምምነቱ ተደስቶ ነበር። ለመመለስ ተስፋ አድርገን ነበር። ይሁን እንጂ ችግሩ ያለው ከትግራይ መሪዎች ጋር ነው። እኛን ሊመልሱን አልቻሉም። ግድ የላቸውም። ከዚህ ይልቅ ትርጉም በሌለው በራሳቸው ሽኩቻ ውስጥ ነው ጊዜውን ያሳለፉት በማለት ወቅሰዋል። በመቶ ሺዎች ለህልፈት ዳርጓል የተባለው የትግራይ ጦርነት ካበቃ በኋላ ከ1 ሚሊዮን በላይ የሚሆኑት ሰዎች ተፈናቅለው እዚያው በክልሉ ውስጥና ድንበር ተሻግረው ከ60 ሺህ በላይ ደግሞ በጦርነት ውስጥ በምትገኘው ሱዳን ውስጥ ይገኛሉ። ከፍተኛ ቁጥር ያላቸው የትግራይ ተወላጆች የሚገኙባቸው ኢምራ፣ ኮባ፣ ተንድባ እና ሀሼባ ካምፖች ውስጥ የሚገኙ ስደተኞች በሱዳን እርስ በርስ ጦርነት ከተቀሰቀሰ በኋላ ግድያና አፈናን ጨምሮ የተለያዩ ችግሮች መጋለጣቸውን በተለያዩ አጋጣሚዎች ለቢቢሲ ተናግሯል። ከፍተኛ ቁጥር ያላቸው ሰዎች የተፈናቀሉት የአማራ ክልል የይገባኛል ጥያቄ ሲነሳባት የነበረውና በጦርነቱ ወቅት ከተቆጣጠሩት የምዕራብ ትግራይ አካባቢ ነው። ተፈናቃዮቹ በአሁን ጊዜ በተለያዩ የትግራይ ክልሎች አካባቢዎች በጊዜያዊ መጠለያዎች ውስጥ በአስቸጋሪ ሁኔታ ውስጥ ይገኛሉ። በተለያዩ ጊዜያት በክልሉ መዲና መቀሌን ጨምሮ በአዲግራት፣ በአክሱም፣ በአብይ አዲ፣ በሽሬና በተለያዩ የክልሎች ከተሞች ተፈናቃዮች የፌዴራል መንግስቱና የክልሉ ጊዜያዊ አስተዳደር ወደ ቀያቸው እንዲመልሷቸው የሚጠይቁ ሰላማዊ ሰልፎች አካሂደዋል። ባለፈው ዓመት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ወደ ምዕራብ ትግራይ ያለው ውስብስብ ሁኔታ ተስተካክሎ ተፈናቃዮችን የመመለሱ ስራ እስከ ሰኔ መጨረሻው 2016 ዓ.ም ይመለሳሉ በማለት ተናግረው የነበረ ቢሆንም እስካሁን ተግባራዊ አልሆነም። የምዕራብ ትግራይ ሲቪል ማህበረሰብ ሊቀመንበር አቶ ጸጋዬ ተጠምቀ በዜጎች ላይ የደረሰው መፈናቀል በሁሉም ወገን የፖለቲካ መጠቀሚያ ሆኗል በማለት በተለይ የክልሉ መሪዎች ህዝቡን በመካድ ፖለቲካዊ ቁማር እየተጫወቱ ነው ሲሉ ይኮንናሉ። ችግሩ የተፈናቃዮች ብቻ እንዳልሆነ የሚናገሩት አቶ ፀሐይ ጫናው ባስጠለሏቸው ማህበረሰብ መሆኑን ይጠቅሳሉ። የሚኖሩት በትምህርት ቤቶች ውስጥ ነው። መድኃኒትና ምግብ ከማህበረሰቡ ነው የሚያገኙት በማለት ዘላቂ መፍትሄ እንዲፈለግ ይጠይቃሉ። ተስፋ መቁረጥ የሰው ልጅ ትልቁ ሞት ነው። መንግስታት እየቀለዱ ነው። በዚህ ምክንያት በብስጭትና በተስፋ መቁረጥ ምክንያት ወደ ስደት የሚያመሩ ወጣቶች ብዙ ናቸው ይላሉ። በአሁኑ ወቅት እየተባባሰ ያለው በህወሓቶች አመራር መካከል የቀጠለው ፖለቲካዊ አለመግባባት ተፈናቃዮች በተደጋጋሚ የሚያነሷቸው ቅሬታዎች ትኩረት እንዲያገኙ ካደረጉ ምክንያቶች አንዱ መሆኑን ቅድሚያ ለሰብአዊ መብት የተባለው የመብት ተሟጋች ይገልጻል። የተፈናቃዮቹ ጉዳይ በሁሉም ወገን የመደራደሪያና ፍላጎት የማስፈጸሚያ አጀንዳ የሆነ እንደሚመስል የሚናገሩት የተቋሙ ምክትል ዳይሬክተር አቶ መብራሂ ብርሃነ ፖለቲካዊ ፍላጎት እንቅፋት መሆኑን ያመለክታሉ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ይህ የተፈናቃዮች ጉዳይ እልባት ካገኘ ጊዜያዊ አስተዳደሩ እግሩን ይተክላል የሚል ዝንባሌ ያለው ይመስላል በማለት ጉዳዩን አንድ ወገን ካስፈጸመው ሌላኛው ተቀባይና እውቅና እንዲሁም አጀንዳ ያጣል ይላሉ። በሌላ በኩል ደግሞ የፌዴራል መንግስቱ በአካባቢዎቹ ያሉ ታጣቂዎችን አለማስወጣቱ እንዲሁም በአማራ ክልል የተደራጁት አስተዳደሮች ባለመፍረሳቸው ተፈናቃዮችን ለመመለስ ከባድ የደህንነት ስጋት እንደሆነ ይናገራሉ። ለዚህም የፕሪቶሪያው ስምምነት አንድ አካል የሆነውን የተፈናቃዮች ወደ ቀያቸው መመለስን ቅድሚያ በመስጠት የፌዴራልና የክልል ባለስልጣናት ተግባራዊ እንዲያደርጉ ቅድሚያ ለሰብአዊ መብቶች ተቋማት ምክትል ዳይሬክተሩ ጥሪ ያስተላልፋሉ። ይህ ኢትዮ ሚረር ነው። ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን።